በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምንሰነበታችሁ? አሜን። ቸሩ አምላካችን ስሙ የተመሰገነ ይሁን። በዛሬው የትምህርት መርሃ ግብራችን ከዚሁ ከማቴዎስ ምዕራፍ 6 ሳንወጣ ከቁጥር 16 ጀምሮ ጌታችን ስለ ጾም ያስተማረውን ክፍል አንስተን ነው የምንነጋገር። እንግዲህ ይሄ ምዕራፍ በርካታ የምግባር አይነቶች እስካሁን የስጦታ የመጽዋት አይነትን አይተናል። የጸሎትን አይነት አይተናል። የምንጸልየውን ጸሎት ሁኔታዎችን በአጠቃላይ አይተናል። እዚህ ደግሞ የጾምን ሁኔታ አስተምሮናል። ስትጾሙ እንደ ግብዞች አትሁኑ። እዚህ ላይ አንድ መጀመሪያውኑ አንድ መልስ ሰጥቶናል። እኛ ክርስቲያኖች መጾም እንዳለብን ጾም እንዳለ አረጋግጦ ነው። እንደውም ጾም ትጾማላችሁ ወይም መጾም አለባችሁ ምናምን አይደለም ያለው። ጾም እንዳለ አረጋግጦ መጾማችን ጥያቄ ምልክት ውስጥ የሚገባ ነገር ስላልሆነ እንዴት እንደምንጾም ነው የነገረን። አንዳንዶቹ እንደው ከመንግስተ ሰማያት ይልቅ ምድራዊ ምግብ መብል መጠጥ የሚያታልላቸው ሃይማኖት መሰል ድርጅቶች ጌታ ጾሞልናል፣ እኛ እኮ መጾም አይጠበቅብንም እንዲህ እንዲህ የሚል አስተምሮ አላቸው። እንዲህ ማለት ራሱ ጌታን መቃወም ነው። እሱ ጾም አለ ወይም የለም የሚል ጥያቄ ውስጥ አላስገባም። ጾም እንዳለ አረጋግጦ ስትጾሙ ወሶበሂ ትጸውሙ ኢትኩኑ ከመ መደልዋን፣ ስትጾሙ እንደ ግብዞች አትሁኑ ብሎ ነው ያስቀመጠው። እንደ ግብዞች፣ ግብዞች እንግዲህ ያው ለሰው ይምሰል በምጽዋትም በጸሎትም እንዳየነው ለሰው ይምሰል የሚጾሙ እስመ እሙንቱ ያመጸልሉ ገጾሙ፣ ሰው እገሌ ጾመኛ ነው፣ እገሌ ጾመኛ ነው፣ ፊቱ ጠቁሯል፣ ጠንዝሏል ብሎ እንዲያደንቃቸው ፊታቸውን አጠንዝለው ዛሬ አፋቸውን እያፋሸጉ 10 ጊዜ ጾሙ፣ ያሰቃየኝ ጾሙ እያሉ ለሰው እያወጁ በየሄዱበት ሁሉ እየነገሩ የሚጾሙ ግብዞች አሉ። ግብዝ መሳይ ነው። ወርቅ የሚመስል ግን ወርቅ ያልሆነ ነገር ነው ግብዝ የሚባለው። መደለው የሚባለውም ጥሩ ሰው የሚመስል ግን ጥሩ ሰው ያልሆነ፣ በጎነት ያለው የሚመስል ግን በጎነት የሌለው ይሄ ግብዝ ይባላል ቤተክርስቲያን አስተምሮ። እና ጾማችን እንደ ግብዞች እንዳይሆን ተጠንቀን እንድንጾም ጌታችን ሕግ ነግሮናል። ጾም መኖሩን ግን ጥያቄ ምልክት ውስጥ አልገባም። አለ የለም አይባልም። ጾም ሲጀመር ጌታችን ጾም ሳይኖር የጾም ሕግ አይሰራም። ስትጾሙ እንደ ግብዞች አትሆኑ። እነሱ ፊታቸውን ቋጥረው አዝነው ተክዘው ጠውልገው ይታያሉ። ይሄ ግን ስህተት ነው። አማን እብለክሙ ሀጉሉ እሴቶሙ፣ እውነት እላችኋለሁ እኒህ ሰዎች በሰማይ ምንም ዋጋ የላቸውም፣ ዋጋቸውን አጥፍተውታል ብሎ ነግሮናል። እናንተ ግን ስትጸልዩ እንደነሱ ማን ነው ስትጾሙ እንደነሱ እንዳትሆኑ ህጽቡ ገጸክሙ ወቅቡ ርእሰክሙ፣ ፊታችሁን ታጥባችሁ ራሳችሁን ተቀብታችሁ ጹሙ ይላል። እዚህ ላይ ምስጢራዊ አነጋገር ነው። ፊታችሁን ታጥባችሁ ማለት ከቂም ከበቀል ከተንኮል ንጹሕ ናችሁ ማለት ነው። ራሳችሁን ተቀብታችሁ ማለት ፍቅርን ይዛችሁ ማለት ነው። ቅብ ኢይርሐቀ ቅብ እሰ ፍቅረ ደቂቀ እጓለ እመሕያው ብሎ ሊቁ ተርጉሞታል። ቅቤ ማለት የሰው ልጅ ፍቅር ነው እንጂ በጾም ሰዓት ሰው ቅቤ ይቀባል ማለት አይደለም። ይሄንን ነቢዩ ዳንኤል ነግሮናል። በጾም ሰዓት ስጋ እንደማይበላ ቅቤ መቀባት እንደሌለ ዳንኤልም ቅዱስ ዳዊትም ነግረውናል። ነቢዩ ዳንኤል በምጾምበት በዚያ ጊዜ ብሎ ኢቦአ ስጋ ውስተ አፉየ ወኢዐርገ ቅብእ ዲበ ርእስየ፣ በምጾምበት ጊዜ ሁሉ ወደ አፌ ወተት ስጋ አልገባም፣ ቅቤም ወደ ራሴ አልወጣም ብሎ ነግሮናል። ነገር ግን ቅብኡ ርእሰክሙ ያለው የተቀባ ወዝቶ እንደሚውል ሁሉ ከሰው ሁሉ ጋር ተስማምታችሁ ፍቅርን ይዛችሁ ኑሩ፣ የታጠበ ንጹሕ እንደሚሆን ልቡናችሁን ንጹሕ አድርጋችሁ ጹሙ ለማለት ነው። በጥሬው ሲተረጎም ግን ወዝታችሁ ፊታችሁን ሳታጠወልጉ እየጾምኩ ነው እያላችሁ በአዋጅ ሳትነግሩ ራበኝ ራበኝ ጠማኝ ጠማኝ ሳትሉ ድካማችሁን ለሰው በመንገር ሳታባክኑ ያለ ውዳሴ ከንቱ ጹሙ ብሎ ጾምን ጌታችን ከውዳሴ ከንቱ ለይቶ ነግሮናል። ከዛው አያይዞ ከውዳሴ ከንቱ ብቻ ሳይሆን ስንጾም ባለፈውም ጊዜ እንዳየነው ከምጽዋት ጋር ነው። ለምሳ የሚሆነውን ለሌላ በመስጠት በማብላት በማጠጣት ስለሆነ የምንጾመው። ከዛው አያይዞ ምን ብሎናል?
እናንተ እንዲህ አድርጋችሁ በጎ ብትሰሩ በስውር ብትጾሙ እግዚአብሔር በግልጽ ይከፍላችኋል። ምድራዊ ድልብ አታድልቡ የሚለውን የምጽዋትን concept እዚህ ላይ ነው ጨምሮ የነገረን። የምጽዋትን ጽንሰ ሐሳብ ምድራዊ ድልብ ኢትዝግቡ መዝገበ ዘበምድር፣ በሚፈርስ በሚበሰብስ ሌባ በሚሰርቀው ነቀዝ ብል በሚያበላሸው በምድራዊ ቦታ አትሰብስቡ፣ ነገር ግን ብል ዝገት በማያበላሸው ሌባ በማይሰርቀው ገንዘባችሁን በሰማይ አከማቹ። ስንጾም እንበላው የነበረው ቁርስ ምሳ የሆነ የነበረው በሰማያዊ መዝገብ እንዲቀመጥ ነው ጌታችን ያዘዘው እንጂ እዚያው ከመሶቡ ውሎ ማታ ለእኛ እራት እንዲሆን ሳይሆን በሰማያዊ መዝገብ በማይፈርስ በማይበሰብስ በወርቅ ቀለም እንዲጻፍልን ነው። ያ ማለት ምግባችን ለተራበ፣ መጠጣችን ለተጠማ፣ ልብሳችን ለተራቆተ ሰጥተን እንድንጾም ነውና ጾም በባህሪው ከጸሎት ጋራ ከምጽዋት ጋራ አብሮ የሚከናወን ነገር ነው። እንግዲህ በእኛ ቤተክርስቲያን የታወቁ ያው ሰባት አጽዋማት አሉ። ሰባቱ አጽዋማት እንግዲህ ጾመ ከነነዌ ጀምሮ ነነዌ አለች፣ አብይ ጾም አለ፣ ጾመ ሐዋርያት አለ፣ ጾመ ድህነት ረቡዕና ዓርብ እንደ አንድ ተቆጥሮ ረቡዕ የጌታችን ምስጢሩን በኋላ እናመጣዋለን። ረቡዕ ዓርብ አለ፣ ጾመ ፍልሰታ አለች፣ ጾመ ነቢያት አለ፣ ጾመ ገሃድ የልደትና የጥምቀት ዋዜማ እንደ አንድ ተቆጥሮ ሰባት የሕግ አጽዋማት አሉ። በፍትሐ ነገሥት አንቀጽ 15 ላይ ተመዝግበው የተቀመጡ ሰባት የሕግ አጽዋማት አሉ። እነዚህን የሕግ አጽዋማት ማንኛውም 7 ዓመት የሞላው ሰው ሁሉ እንዲጾም ታዟል። 7 ዓመት የሞላው ማንኛውም ልጅ ጤነኛ እስከሆነ ድረስ ቤተክርስቲያን ሸክም አይደለም፣ ሕግ ነው የምትሰራው። በደዌ ዳኛ በአልጋ ቁራኛ የተያዘ በሽተኛ ከደዌው እስኪፈወስ ድረስ ምግብ እንዲቀምስ ይፈቀድለታል። ከደዌው እስኪፈወስ ድረስ። እናቶች በአራስነት ሳሉ ገና ለጋ አራስ ሳሉ በአልጋ ውስጥ ሆነው ጹሙ አይባሉም። ምክንያቱም ያጠባሉ፣ ይመግባሉ። በሕማመ ወሊድ ነው የቆዩት። ስለዚህ እኒህ እንዲጾሙ አይገደዱም። ቤተክርስቲያን የማይቻል ጫና በሰው ላይ ስለማትጭን እንዲህ እንዲህ ያሉት የተለየ ችግር ያለባቸው በንስሐ አባቶቻቸው ታይቶ ይፈቀድላቸዋል። የቀረው ግን 7 ዓመት የሞላው ማንኛውም ልጅ እነዚህን ሰባት አጽዋማት ተጠንቅቆ ነው የሚጾማቸው። የጾም ሰዓት ብዙ አይነት ነው። የኛ ቤተክርስቲያን የጾም ሰዓት ነገር ግን ሚኒመም 9 ሰዓት ነው። ከ9 ሰዓት የሚወርድ የጾም ሰዓት የለንም። ነገር ግን አንዳንዶቹ ለምሳሌ የአብይ ጾም የመጀመሪያው ሳምንት ወይም ጾመ ሕርቃል የሚባለው ዘወረደ እስከ 12 ሰዓት ነው የሚለው። አብይ ጾም መላውን እስከ 11 ሰዓት ነው የሚለው። ሕማማትን ደግሞ ኮከብ እስኪወጣ ድረስ ቢያንስ እስከ 1 ሰዓት እንደማለት ነው። ኮከብ እስኪወጣ ድረስ። የቀሩት አጽዋማት ከ9 ሰዓት የሚጾሙ ናቸው። ከ9 ሰዓት የሚጾሙ ናቸው። አሁን ግን ሰው ጾሙን ሲጾም እንደ ፈሪሳውያን 6 ሰዓት እየራቀበት በየደቂቃው ሰዓቱን እያየ ሰማይ ሰማይ እያየ እያየ እንደምንም ተንጠልጥላ 6 ሰዓት 00 ስትል ሰው ወደ እህል ይሰማራል። ያው ቤተክርስቲያንም ካህናትም መምህራንም ከማስበርገግ ብለው ከማስደንገጥ ብለው ቀስ እያለ ይለምዳል ሰው በሚል ነው እንጂ ጾም ዝቅተኛው 9 ሰዓት ነው። ከፍተኛው ግን እስከ 1 ሰዓት ድረስ የሚቆይ ወይም ጨረቃ በሰማይ ማን ነው ኮከብ በሰማይ እስኪታይ ድረስ የሚሆን የሕማማት የጾም ስርዓት ነው ያለው። ስለዚህ ከጾምን አይቀር ይህንን ጊዜውንም አስበን ከምን ሰዓት እስከ ምን ሰዓት መጾም እንዳለበት እሱን በማወቅ፣ በሌላ መንገድ ደግሞ ስንጾም የምናሟላቸው መስፈርቶች አሉ። መጀመሪያውኑ ገና ጾም ከመግባቱ በፊት ያሳዘንነው ወይም ያሳዘነን ሰው ካለ፣ የበደልነው ሰው ካለን ያን ሰው አግኝተን ይቅርታ መጠየቅ፣ ይቅር ማለት። በአጠቃላይ ዝግጅት አሁን በእኛ የሚጎለን ዝግጅት ነው። ጾም ዝግጅት ይፈልጋል። የእኛ ሰው ግን ለጾም ያለው ዝግጅት በመብላት ነው የሚዘጋጀው። ለመጾም መብላት ዝግጅት ሊሆን አይችልም። እንደውም እንደ ሽቅድድም ነው የሚሆነው። ጾም ሳይደርስብን እንብላ እንጠጣ አይነት ነገር እንዲህ ቅበላ ሲደርስ የማንኛውም ጾም ቅበላ ሲደርስ እንኳን የሚጾመው የማይጾመው ሰው ሁሉ ስጋ ቤት ተሰልፎ ሲያጣብብ ይውላል። ቤተክርስቲያን ጾም ሊገባ ሲል ካልበላችሁ ነውር ነው ብላ አታውቅም። እንኳን ጾም ሲገባ ጾሙ ሲያልቅም የግድ ረዱ የሚል ግዴታ የለም። መጾም እንጂ መብላት ግድ አይሆንም። የትንሣኤ ያላረደ ይኮንናል፣ የልደት ያላረደ ይኮንናል የተባለ ይመስል በጣም የተቸገርነው ብዙ እናቶች ብዙ እህቶች የልደት የትንሣኤ የቅዱስ ዮሐንስ እንዲህ ታላላቅ በዓላት ሲሆኑ ቤተ እግዚአብሔር ተገኝተው አገልግሎቱን አይሳተፉም። ያኔ ዶሮ መብላት እንደ ቁርባን የሆነ ይመስል በቃ መንፈቀ ሌሊት ዶሮ ስራ ውስጥ ነው የሚገቡት። ይሄንን ሕግ ማን እንዳመጣው አይታወቅም። እኛ ፋሲካችን ክርስቶስ ነው ዋናው። ይሄኛው ተጨማሪ የስጋ ደስታ ነው። ስለዚህ ማንኛውም ሰው ልደቱን ስናከብር ሌሊት ከቤተ እግዚአብሔር ሄደን የተወለደው በቤተልሔም በሌሊት 10 ሰዓት ላይ ስለሆነ ቁመን ማህሌቱን ሰምተን አስቀድሰን የነፍስ ደስታውን ተደስተን እልል ብለን መተን ከዚያ በኋላ የሚታረደውም የሚጠመቀውም የሚበላውም ይደርሳል። የትንሣኤም ቢሆን ቤተ እግዚአብሔር የሚነበቡ መጻሕፍትን የሚሰጠውን ትምህርት ስንሰማ አድረን የትንሣኤውን ብስራት የምስራቹን ሰምተን ከዚያ ተመልሰን የሚበላው ይደርሳል። በጣም የሚያሳዝነው ከትንሣኤ ጀምሮ ቤተክርስቲያን 50 ቀን የደስታ ቀን አላት። ረቡዕ ዓርብ እንኳ ሳይኖር የሚበላበት ግን ሰው አንድ ቀን ማለፍ እየከበደው ወይም እንደ ሕግ የሆነ ይመስል እሽቅድድም እየሆነ ብዙ እናቶችና ብዙ እህቶች በትንሣኤ በልደት ከቤተ እግዚአብሔር ይለያሉ። ይሄ በጣም ስህተት ነው፣ ግዴታም አይደለም። ስለዚህ እንደው በተቻለ መጠን እህቶችና እናቶች የልደትና የትንሣኤ ማሰብ ያለባችሁ የጌታዬ ልደት ነው፣ የጌታዬ ትንሣኤ ነው፣ ዘመን መለወጫ ነው። በሌሊት ሄጄ ቤተ እግዚአብሔር ተገኝቼ ማህሌቱን ሰምቼ አስቀድሼ ስጋ ወደሙ ተቀብዬ መጥቼ የሚለውን ነው እንጂ ማሰብ ዶሮ ምናችን ነው ለኛ፣ በግ ምናችን ነው? እሱ ትርፍ ነው፣ ተጨማሪ ደስታ ነው። ነፍሳችን ናት የምትደሰተው። መንፈሳዊ ደስታ በተደሰትንበት ቀን ስጋዊ ደስታም እንዳይቀርብን እንደው ደስታውን የበለጠ በምድርም ጭምር ለመደሰት ያህል ነው እንጂ የመጾም እንጂ የመብላት ግዴታ የለም። ይቻላል አለመብላት፣ የትንሣኤ ስጋ አለመቅመስ ይቻላል። ምንም ነውር የለውም፣ አያስኮንንም። የልደት ስጋ አለመቅመስ፣ ጠላ አለመጥመቅ አያስኮንንም። ስለዚህ በስጋው የምትሽቀዳደሙ ሰዎች መሽቀዳደም ያለባችሁ ለመብላቱ ሳይሆን ለመጾሙ ነውና ይሄ የጾም ዝግጅት ቅበላ ሲደርስ እንደውም አንድ ሳምንት ሲቀረው ራሳችን ማለማመድ ያለብን ስነ ልቡናችንን እንዴት እንደምንጾም፣ ቁርሳችን ለምን ለምን እንደምናውለው፣ ማን ጋር ተጣልተን ማን ጋር መታረቅ እንዳለብን፣ የተጣላናቸው ካሉ ልቡናችን ማንጻት ካለብን የምናነጻበትን ሁኔታ እሱን ነው ማሰብና ማሰላሰል ያለብን። ከጾሙ አንዳች ነገር እንድናገኝ የምናገኘው በረከት እንዲኖር ወይም ደግሞ በመጾማችን የሚሰረይልን የሚቀረፍልን ኃጢአት እንዲኖር ማሰብና ማሰላሰል ያለብን እንዴት አድርጌ ነው የምጾመው? ንስሐ አባታችን አግኝተን እንዴት ነው የምጾመው? አባቴ በጾም ሰዓት የማላደርጋቸው ነገሮች ምን ምንድኖች ናቸው? የጾሙን ሕግ ያስረዱኝ፣ የሚጠበቅብኝ ምንድን ነው? በጾም ሰዓት ቁርስ ሲሆን የነበረውን ገንዘቤ ለማን ልስጠው የሚለውን ነገር የምናስብበት ነው። ቅበላ የሚባለው አንዱ ሳምንት ይህንን እያሰብን ለጾሙ ራሳችን የምናዘጋጅበት። ምክንያቱም ጾም ማለት ከሰይጣን ጋር የምንዋጋበት ጊዜ ነው። ለጦርነት የሚዘጋጅ ሰው ተድላ ደስታን አይደለም መልመድ ያለበት። እንዴት ጦሩን እንዴት እንደሚተኩስ፣ እንዴት እንደሚመታ፣ እንዴት እንደሚያሸንፍ፣ እንዴት ራሱ እንደሚያድን ነው። ስለዚህ ጾሙን ከመጀመራችን አስቀድሞ ሰይጣንን በጾም በጸሎት እንዴት ድል እንደምንነሳው፣ ራሳችንን ከሰይጣን ፈተና እንዴት እንደምንጠብቅ፣ እንዴት እንደምናድን እነ ጾም፣ እነ ጸሎት፣ እነ ስግደት እነዚህ መሳሪያዎቻችን ናቸው። ወደ ሰይጣን የምንተኩሳቸው መሳሪያዎቻችን ናቸው እና እነሱ እንዴት እንደምንተኩሳቸው ከንስሐ አባቶቻችን ከአሰልጣኞቻችን ጋር የምንመካከርበት ጊዜ ነው እንጂ ይሄ ቅበላ ሲደርስ እንደውም እንደ በቀል ይመስላል። ቅበላ ሲደርስ ተሽቀዳድሞ መብላት፣ ትንሣኤ ሲደርስ ተሽቀዳድሞ መብላት፣ ጾሙ ላይ ሲሆን ግን ወደኋላ። በተለይ ብዙ ሰው የሐዋርያትን ጾም የነቢያትን ጾም የማይጾመው ሰው ይበዛል። ሰባቱ አጽዋማት የሕግ የግዴታ ጾሞች ናቸው። በጣም ማህበረሰቡ ላልቷል፣ ትቶታል። መከራውም ስቃዩም የሚያገኘን ከዚህ ከመላላታችን የተነሳ ሳይሆን አይቀርም።
ማን ነው አብይ ጾምን ጹሙ፣ ጾመ ሐዋርያትን እንዳትጾሙ፣ ፍልሰታን ጹሙ፣ ጾመ ነቢያትን እንዳትጾሙ ብሎ ያወጀ መምህር የለም፣ የተጻፈ መጽሐፍ የለም። አንዳንዶቹ የአረጋውያን የባልቴቶች የመነኮሳት ነው የቀሳውስት ነው ብለው የሚያወሩ ሰዎች አሉ። ይሄ የወሬኛዎች ነው እና ሰባቱ አጽዋማት 7 ዓመት የሞላው ማንኛውም ክርስቲያናዊ ሰው የሚጾማቸው ናቸው። ጾም ጥቅሙም ያው በተደጋጋሚ ተነግሯል። የጸሎት እናት ነው። ጾም እናት ናት። ጾም እስመ ጾም እማ ለጸሎት ወእህታ ለአርምሞ፣ የዝምታ እህት ናት። በጾም ሰዓት ሰው የበለጠ አንደበቱን ይገታል፣ ለአንደበቱ ልጓም ያበጃል እና አርምሞን ይለምዳል ማለት ነው። ወነቃ ለአንብ የእንባ ምንጭ ናት። ሰው ሲጾም ተንበርክኮ እየጸለየ እየሰገደ የችግረኞች የእግዚአብሔር የክርስቶስን መከራ እያሰበ የሰማዕታትን መከራ እያሰበ የራሱን ኃጢአት እያሰበ የወንድሙን የእህቱን ኃጢአት እያሰበ የሚያለቅስባት ናት ጾም። ስለዚህ የእንባ ምንጭ ናት ትባላለች ጾም። ማር ይስሐቅ እንደገለጸልን የበጎ ስራ ሁሉ መጀመሪያ ናት። ማንም ሰው አንድን በጎ ስራ ሊጀምር ሲል በጾም መጀመር፣ በመብላት መጀመር የለም። አሁን እኛ ጾሙን በመብላት እንጀምረዋለን። ሊገባ ሲል በማዜማው ተሽቀዳድሞ በልቶ አንዳንዱ ሰው የሚሰክር ሁሉ አለ። ሲያልቅም እንደዛው። ነገር ግን ጾም የበጎ ስራ መጀመሪያ ነው። ክርስቶስ ወንጌልን ከማስተማሩ በፊት ሙሴ ሕገ ኦሪትን ሲቀበል 40 ቀን ጾሞ ነው። ክርስቶስ ወንጌልን ሲያስተምር መጀመሪያ 40 ቀን ጾሞ ነው። ሐዋርያት ወንጌልን ለዓለም ሊያስተምሩ ሲሉ መጀመሪያ ጾመው ነው። ነቢያትም ጾመው ነው የተቀበሉት። ስለዚህ ጾም የስራ መጀመሪያ ነው። አንድ ነገር ሲገጥመን ቀድመን መጾም ነውር የለውም። ከሰባቱ አጽዋማት ውጭ መጾም ነውር የለውም። በገዳም የሚኖሩ አባቶቻችን ዓመቱን ሙሉ ይጾሙታል። ብዙዎቹ በተለይ ከፍ ባለ ማዕረግ ያሉት አባቶች ዓመቱን ሙሉ ይጾሙታል። ዛሬ ጥር ነው ሐምሌ ነው የሚባል ነገር የለም። ሁልጊዜም 9 ሰዓት ነው፣ ወይም ደግሞ ከቀን አንድ ጊዜ ነው የሚመገቡት። ስለዚህ በክርስትና ትሩፋት በአንዳንድ እምነቶች አትርፎ መጾም ኃጢአት የሚሆንበት አለ። በክርስትና ግን ቀንሶ መጾም እንጂ አትርፎ መጾም ከዚህ የበለጠ ብታደርግ ጸጋ ይበዛልሃል ይላል ፍትሐ ነገሥቱ። የጾሙን ሰዓት 9 ሰዓትን፣ 11 ሰዓትን፣ 12 ሰዓትን፣ ስርቀተ ኮከብን ከገለጸ በኋላ ከዚህ አብዝታችሁ ብትጾሙ ግን በጸጋ ላይ ጸጋ በክብር ላይ ክብር ይጨመርላችኋል ብሎ ነው ያስቀመጠው። ስለዚህ በሌላም ቀን አንድ በጎ ስራ ልንሰራ ወይም አንድ የምንፈልገው ነገር እንዲሆንልን አስበን እግዚአብሔርን በጾም በጸሎት መጠየቅ ከፈለግን ለሰው ሳንነግር በስውር በማንኛውም ጾም ባልሆንበት ጊዜ መጾም ራሱ ነውር አይደለም። ስለዚህ ጾምን የበጎ ስራ መጀመሪያ ማድረግ አንዱ እሱ ነው። ሌላው ጾም በተለይ ወጣትነት ለመቆጣጠር ትልቅ መፍትሄ ነው ጾም። አሁን ያለው ወጣት ራሱን መግዛት የሚያቅተው ምዕራባውያን ያመጡለትን የኃጢአት አይነት በሙሉ በተግባር የሚሰራ በቃ እንደ ጌጥ የሚያይ ነውር ያው ስለተለመደ በአሁኑ ጊዜ ነውር ጌጥ ነው። ኢትዮጵያ በጥንት ጊዜ እንዲህ አልነበረችም። ብዙ ነውር የምታውቅ አባቶቻችን እስካሁን ቃሉን አላጠፋ። ይሄ እኮ ነውር ነው፣ ይሄ ክልክል ነው፣ ይሄ አይደረግም ይላሉ ሲያድጉ እንደዛ ስለሆነ። አሁን ግን ይሄ ድንበሩ ጠፍቷል። ነውርና ክብር ድንበሩ ስለጠፋ ብዙ ሰው ነውርን በአደባባይ ይሰራዋል። እና ትውልዱ ነውረኛ የሆነውበት አንዱ በተለይ በዝሙት በኩል ትውልዱ የተሸነፈው ስለማይጾም ነው። የሚጾም ሰው በዝሙት አይሸነፍም። የሚጾሙ እናቶችና አባቶች እኮ እንኳንስ እስከ ዕለተ ተክሊላቸው ድረስ ተፈቅዶላቸው በስርዓተ ተክሊል እስከሚያገቡ ድረስ ይቅርና እድሜ ልካቸውን በንጽህና በድንግልና እኮ ይኖራሉ። የሚጾሙ ሰዎች፣ ከፍለው የሚመገቡ ሰዎች፣ ከፍለው ለድሆች እየሰጡ የሚራቡ የሚጠሙ ሰዎች እድሜ ልካቸውን ደናግል ይሆናሉ። አሁን ያለው ወጣት ግን በድንግልና ከስምንተኛ ክፍል ማለፍ አቅቶታል። ወጣቱ በድንግልና ከስምንተኛ ክፍል ማለፍ እስከ ዕለተ ጋብቻ ድረስ በድንግልና መኖር በንጽህና መኖር ተስኖታል። እንዲያውም ነውር እስኪመስል ድረስ የባዕዳንን ስብከት በመስማት ወጣትነት የኃጢአት መለማመጃ፣ ልጅነት የኃጢአት መለማመጃ ሆነ፣ እግዚአብሔርን ማገልገያውንና ለዚህ ትልቁ መድኃኒት ጾም ነው። ዝሙትን ለመቃወም ራስን ለመቆጣጠር ለወጣትነት ልጓም ለመስጠት ትልቁ መፍትሄ ጾም ነው። መጻሕፍት እነ ቅዱስ ያሬድ ሁሉ ብዙ ሊቃውንት ይህንን ገልጸውታል። ጾም ትፌውስ ቁስለ ነፍስ ለስርየተ ኃጢአት መሆኗን ሲገልጽ ጾም የነፍስን ቁስል ትፈውሳለች። የነፍስ ቁስሉ ኃጢአት ነው።
የስጋ ቁስል በምድራዊ ሐኪም ይታከማል፣ ይታያል፣ ይዳሰሳል፣ ይሆናል የተባለው መድኃኒት ይደረግለት። የነፍስ ቁስል ግን አይታይም። በመንፈሳዊ ሐኪም በካህኑ በመንፈሳዊ መድኃኒት በጾም በጸሎት ነው የሚፈወሰውና አንዱ መድኃኒት ጾም ነው። ስለዚህ ጾም የነፍስን ቁስል ትፈውሳለች። ወታጸምም ኩሎ ፍትወታተ ዘሥጋ፣ ይህንን አድርግ፣ ይህን ቅመስ፣ ይህንን እየው፣ ይህን አሽተው፣ ይህን ያዘው የሚለውን ይህን የስጋን ፍላጎት ጸጥ ታደርገዋለች ይላል። የሚጾም ሰው ወደ ራሱ ያዳምጣል። ሁሉን ልየው፣ ሁሉን ልቅመሰው፣ ከሁሉ ልድረስ አይልም። ሁሉ ያን ላጥቃ፣ ልምታ፣ ልግደል አይልም የሚጾም ሰው። ስለዚህ የስጋን ፍላጎቶች ፍትወታተ ዘሥጋ የስጋን ፍላጎቶች በሙሉ የሰው ልጅ የሚያስቸግሩትን ጸጥ ታደርጋቸዋለች። ትሜህሮሙ ለወራዙት ጽሙና፣ ሁሉን ልይ ሁሉን እንቅመስ የሚሉ ወጣቶችንም ብር ብር የሚሉትንም አላልፍ አልረጋጋ የሚሉትንም መረጋጋትን ታስተምራቸዋለች ብሎ መጽሐፍ ገልጾታል። እና ጾም እንዲህ እንዲህ ያለ ጠቀሜታ ያላት ናት። በሌላም ቦታ ሊቁ ቅዱስ ያሬድ በጾመ ድጓው ላይ ጾም ልጓም ፍሬሃ ጥዑም፣ ጾም ልጓም ናት ይላል። ፍሬን ናት ጾም። አጭር ቃል ይሁን እንጂ ሐሳቡ ሰፊ ነው። እስካሁን እንዳልነው ጾም ልጓም ያላት ቅዱስ ያሬድ ወደ ዝሙት እንዳይሄድ ሰው ለጉማ የምትይዝ፣ ገደል እንዳይገባ፣ በኃጢአት እንዳይወድቅ፣ ወንድሙን እህቱን እንዳያጠቃ፣ ኃይል ተሰምቶት ሰው ልግደል ላጥቃ እንዳይል፣ የጉልበተኛነት ስሜት ተሰምቶት በደካሞቹ ላይ ግፍ እንዳይሰራ ልጓም ትሆነዋለች። ጾም ልጓም፣ ከዛ ተከለክለዋለች። ፍሬሃ ጥዑም፣ ያንን ልጓምነቷን ተቀብሎ ሲጾምና በእሷ ሲገታ አንድ ሰው ውጤቷ ያማረ ይሆንለታል። ፍሬሃ ጥዑም፣ ያንን በጾም ተገትቶ ተወስኖ ከዝሙት ከኃጢአት ሰው ከመግደል ከመበደል የተገደበ እንደሆነ ይህን በማድረጉ የሚያገኘው በረከት ሰፊ ስለሆነ ፍሬሃ ጥዑም ብሎ ቅዱስ ያሬድ ገልጾልናል። ትሕተ ኢናምስላ ለጾም አያይዞ ምን አለ? ጾምን ቀላል ነገር እንዳናስመስላት፣ እንዳንንቃት፣ እንዳናቃልላት ብሎ በበረከቷ ሰፊ ስለሆነ አሳይቶናል። ወዲህም ደግሞ ይህው ቅዱስ ያሬድ ህዋሳትን ከፋፍሎ ተናግሯል። ህዋሳትን ከፋፍሎ ይጹም ዓይን፣ ይጹም ልሳን፣ እዝንኒ ይጹም እምሰሚዐ ህሱም። ለምሳሌ ነው እንጂ ሶስቱን የተናገረው ሌላ ህዋስ አይጾም ማለት አይደለም። ከራስ ፀጉራችን እስከ እግር ጥፍራችን ያሉት አካላት በሙሉ ይጾማሉ። ነገር ግን በመገለጫው ዓይን ይጹም፣ የማይገባ ነገር ከማየት፣ ለኃጢአት የሚገፋፉ ነገሮችን ከማየት፣ ነውር የሆነ ነገሮችን ከማየት ዓይን ይጹም። ይጹም ልሳን፣ አንደበትም ሰውን የሚያሳዝን የሰውን አእምሮ የሚጎዳ መጥፎ ነገርን ከመናገር ይጹም፣ ይጹም ልሳን። እዝንኒ ይጹም እምሰሚዐ ህሱም፣ ጆሮም የማይጠቅም የማይረባ ክደት፣ ኑፋቄ፣ ሐሰት እና መጥፎ ነገሮችን በሙሉ ከመስማት ይጹም። ይሄ ብቻ አይደለም፣ እግር ወደ መጥፎ ነገር ከመገስገስ፣ እጅ መጥፎ ነገሮችን ከመዳሰስ፣ አፍንጫ መጥፎ ነገር ከማሽተት፣ በአጠቃላይ ህዋሳት አፋ ወውስጥ በአፋም በውስጥም ያሉ ህዋሳት ጾም አላቸው። እንደው ጾም ቁርስን መተው ብቻ፣ አሁን ብዙ ሰው እየጾመው ያለው ቁርስን ወደ ምሳ ማስተላለፍ ብቻ ነው። የማይጾመው እንዳለው አንዳንዱ ሰው ስጋ አለመብላትን ጾም ብሎ የሚጠራው ሰው አለ። በእውነቱ ይሄ በኢትዮጵያ ስንቱ ሰውስ ስጋ በበዓል የግድ በሚገኝበት ሀገር ስጋ መብላት አለመብላት አይደለም ጾም የሚባለው። ፈጽሞ ከማንኛውም ምግብ እስከ ተወሰነ ሰዓት ድረስ መጾም፣ ፍትሐ ነገሥቱ የሚተረጉመው ከመብል ከመጠጥ እስከ ተወሰነ ሰዓት መገደብ ማለት እስከ 9፣ እስከ 11፣ እስከ 12 ወይም እስከ ስርቀተ ኮከብ ድረስ ከማንኛውም ከመብል ከመጠጥ መቆጠብ፣ እስከ ተወሰኑ ቀናት ወይም ወራት ድረስ ደግሞ ከጥሉላት መባሊት ወይም ጥሉላት መባሊት የሚባሉት እጅግ በጣም ስጋን ከሚያወፍሩ፣ ከሚያሰቡ፣ ከሚያለመልሙ ከወተት፣ ከቅቤ፣ ከስጋ ከዚህ ከዚህ መከልከል ለተወሰኑ ለአንድ ወር ወይም ደግሞ ለተወሰኑ ቀናት የጾሙ ጊዜ እስከሚያልቅ ድረስ መከልከል ማለት ነው።
ይላል እና ከዛ ባለፈ ሌሎችም ፈቃዳት ይገደባሉ። እና አሁን ሰው የሚቆጥራት በቃ እስከ እንደምንም ብሎ ሰዓት እስከ 6 ሰዓት ያችን ዳቦ ሳይበላ መዋልም ብቻ ጾም ይለዋል። መጽሐፍ ግን ለጾም እንዲህ ያለ criteria አውጥቶ መስፈርት አውጥቶ በዚህ መንገድ ስንጾም እግዚአብሔር የሚወደው ጾም እግዚአብሔር አምላካችን በኢሳይያስ ምዕራፍ 58 ላይ አወዳድሮ ተናግሯል። ይሄ እንዲህ እንዲህ ያለው ጾም እኔ የማልፈልገው ነው፣ ሰው እየገፋችሁ እያስቸገራችሁ እያስጨነቃችሁ ብትጾሙ አልፈልገውም ብለዋል። ነገር ግን የምፈልገው ጾም ብሎ ያስቀመጠው የበደልን ማሰሪያ ትፈቱ ዘንድ፣ እንጀራህን ለድሆች ትቆርስ ዘንድ፣ በቤትህ እንግዳ እንዲያድር፣ የታረዙትን እንድታለብስ ነው የምፈልገው ጾም ይሄ ነው ብሎ አስቀምጦታልና የጾም አፈጻጸሙ በዚያ መንገድ ነው። እግዚአብሔር የሚወደውን ጭምር በማድረግ። እንደገና ደግሞ ጾም ማለት ልምምድ ነው። ቅድስናን የምንለማመድበት ነው እንጂ ከዛ እስከ ትንሣኤ ድረስ ጥሩ ሆነን ከትንሣኤ በኋላ ኃጢአተኛ የምንሆንበት አይደለም። ጾመ ነቢያት እስከሚያልቅ ድረስ ቅዱሳን ሆነን ከዚያ በኋላ ኃጢአተኛ የምንሆንበት አይደለም። ቅድስናን ተለማምደን ከዚያ በኋላ እድሜ ልክ በዛው የምንጸናበት ስግደትን፣ ጸሎትን፣ ምጽዋትን፣ እንባን፣ ትህርምትን፣ ስግደት፣ ቤተ እግዚአብሔር መመላለስን፣ ምሕረትን፣ ይቅርታን ይህን በሙሉ የምንለማመድበት ጊዜ ነው ጾም ማለት የምንለማመድበት ጊዜ ነውና ይህንን ስንለማመድ ከዛ በኋላ ያ ጾሙ ሲያልቅ በዚያው ለምዶብን እንዲቀር ነው። ታዲያ ጸሎቱም እንዳይቋረጥ እንደ የጾሙ ጊዜ ያልፋል እንጂ ጸሎቱ፣ ስግደቱ፣ ሌላው ትሩፋቱ እንዳይቋረጥ ሆነን እንድንቀጥልበት ነው። ስለዚህ አሁን ላለው ወጣት በተለይ እጅግ በጣም በዝሙት ለሚፈተነው ወጣት የመጀመሪያው መድኃኒት ጾም ነው። ስለዚህ እናት አባቶችም ልጆቻችሁን በጾም ሰዓት በጠዋት ቁርስ ካልበላችሁ ብላችሁ ልጆች እንጹም እያሉ ብሉ የሚሉ ወላጆች አሉ። ደግሞ አንዳንድ ጊዜ ወላጆች ጹሙ እያሉ ልጆች እምቢ ብለው የሚበሉበት አጋጣሚ አለ። እናት አባትም ይጠየቃል። ካህናት ብቻ አይደሉም። ሁሉም መምህራን፣ ጎረቤት መምህር ነው። እናት መምህርት ናት። አባት መምህር ነው። ወንድም እህት መምህራን ናቸው ለትንንሾቹ። ስለዚህ ልጆቻችን በረቡዕ በዓርብ ወይም በማንኛውም በሰባቱ አጽዋማት እንብላ እንጠጣ ሲሉ አይደለም አይደለም፣ አንተ 7 ዓመት ሞልቶሃል፣ 7 ዓመት ሞልቶሻል፣ አይገባም፣ መብል መጠጥ የትም አያደርስም ብሎ መገሰጽ። በተለይም ደግሞ ይሄ የሰነፍ ጥቅስ አለ፣ ምንም አድራሻ የሌለው የእንብላው መጽሐፍ የሚሉት አባቶቻችን እግዚአብሔር ምን ሰራህ እንጂ ምን በላህ አይልም የሚባል አድራሻ የሌለው ጥቅስ፣ ባለቤት የሌለው ጥቅስ አለ። ይላል እግዚአብሔር ምን በላህ ይላል። ጾም በነገራችን ላይ በዚህ ምድር የመጀመሪያው ሕግ ጾም ነው። አዳም እንደተፈጠረ የተሰራለት ሕግ ጾም ነው። አትብላ የሚል ዕፀ በለስን አትብላ የሚል የመጀመሪያው ሕግ ጾም ነው። የመጀመሪያውን በደል ጾምን መሻር ነው በዚህ ምድር ላይ። አትብላ ያለውን ዕፀ በለስ በላ፣ ከገነት ወጣ። እግዚአብሔር እኮ ምን በላህ ብሎ እኮ ነው። ከዚያ ዕፀ በለስ በላህን ይላል ኦሪት። ኦሪት ዘፍጥረት ምዕራፍ 3 ላይ አዳም ሆይ ወዴት አለህ ሲለው ራቁቴን ስለሆንኩ ፈራሁ። አትብላ ካልኩ በላህን አለው። ምን በላህ አይልም የሚሉ ሰዎች እንግዲህ ይህን ጥቅስ ያላዩ ያልሰሙ ወይም ቢሰሙም አውቀው ጆሯቸውን የደፈኑ ሰዎች ናቸው። ሰምተው እንዳልሰሙ የሚያጠፉ ናቸው። ኦርቶዶክስ ያስተምሩ አይደለም። እግዚአብሔር ምን በላህ ብሎ እንደሚቀጣ በአዳም አይተናል። 5500 ዘመን ከነ ልጅ ልጆቹ በመከራ የኖረው ምን በላህ ተብሎ ነውና ጾምን እንደ ቀላል ሳናየው ልጆቻችን እንዲጾሙ በማድረግ በተለይ ደግሞ እንዲህ ደዌ በሚጸናበት፣ እንዲህ ጦርነት፣ እርስ በርስ መገዳደል በሚጸናበት፣ ኃጢአት በሚጸናበት፣ ተፈጥሯዊ አደጋ በሚጸናበት በችግር ዘመን ትልቁ መፍትሄ ጾም ጸሎት ነውና በጾም በጸሎት ተወስነን በምድር ምድራዊ መከራን በሰማይ ደግሞ ዘላለማዊ መከራን አስወግደን መንግስቱን እንድንወርስ እግዚአብሔር አምላካችን ይፍቀድልን። ይቆየን።